ስለ ፍቅር አንድ ትርጉም ልንገርሽ።
የመጀመሪያ ቋንቋ የፍቅር ነው የእሷ። አማርኛም እንግሊዝኛም ቻይንኛም አይደለም፣ የፍቅር ነው። እና ለዚህ ነው ከሁሉም ሰው ጋር የምትግባባው። በተራመደችበትን መንገድ በተተዋወቀችው ሰው በዛ ቋንቋ ስለምታወራ ሁሉም ነገር እግሯ ላይ ነው የሚወድቀው።
ፍቅር condition አይፈልግም፣ especially ከእናት ሲሆን።
ጎበዝ የሚባል ልጅ ብዙ ጊዜ ጎበዝ ነው። ትችላለህ የሚባል ልጅ ይችላል። ታሸንፊያለሽ የምትባል ሴት ልጅ ታሸንፋለች።
ሁሉም ነገር በፍቅር መፈታት እንደሚችል ነው እሷ ያሳየችኝና ቀን በቀን የምታሳየኝ። ከሰው ሁሉ ጋር አወራሯን ሳየው መልካም ነገርም ሲሆን መጥፎ ነገርም ሲሆን ምንም አትቀየርም። ሁሉ ጊዜ the same አንድ አይነት ትዕግስትና ፍቅር።
ከልጅነቴ ያሳበርኩሽ ያሰቃየሁሽን በጣም ይቅርታ ለማለት እፈልጋለሁ። ከዛ በላይ ደግሞ እኔን እኔን ለመሆን ስለፈቀድሽልኝ በጣም ነው የማመሰግንሽ።
የቶማስ ኤዲሰንን ታሪክ ማንሳት እንችላለን። እባክሽ በአንቺ አንደበት።
ምናልባት አንዳንድ ሰዎች ሊቃወሙኝ ይችላሉ፣ ግን ሞክሬው ስለሰራልኝ በድፍረት እናገራለሁ።
And most importantly በጣም እወድሻለሁ።
ማሚዬ፣ ልጅሽ በመሆኔ እግዚአብሔርን በጣም አመሰግናለሁ። እናቴን ደግሞ በመሆንሽ ከዛ በላይም ደግሞ በጣም ነው የማመሰግነው።
ማሚዬ፣ እኔም ብለው እንዴት እድለኛ ነኝ እንደ አንቺ አይነት እናት ሲያደርሰኝና በቀን ሶስቴ እግዚአብሔር ይመስገን እላለሁ።
Really የምንቆጣው የምንጮህባቸው የእውነት ነጋቸው አሳስቦን ነው ወይስ በ somebody አይን ውስጥ የተሻለ ወላጅ ለመባል?
ልትወልጂ ካሰብሽ ይሄንን ኮርስ ወስደሽ ፈተና ተፈትንሽ ካላለፍሽ የኢትዮጵያ ልጅ እናት ልትሆኚ።
የዛሬዋ እንግዳዬ በኢትዮጵያ የመጀመሪያ የሆነው የ chiropractor ክሊኒክ መስራችና ባለቤት ስትሆን በሙያዋ እጅግ ምስጉን ናት። በተገኘችበት መድረክ ሁሉ ሰላምን፣ ፍቅርን፣ ምስጋናን በመስበክ ትታወቃለች። የእናትነት ፍቅሯና ጥበቧ የወለደቻቸውን ብቻ ሳይሆን በዙሪያ ያሉትንና በአጋጣሚ የተገናኘቻቸውን በሙሉ የሚያጠግብ፣ ፈገግታዋ ሕይወትን የሚዘራና መኖርን የሚያስመኝ፣ እቅፏ የሚፈውስ፣ ተናግራ የማትጠገቧ ዶክተር ሰላም አክሊሉ ናት። በዛሬው ቆይታችን ስለ ወላጅነት በተለይ ደግሞ ስለ እናትነት ብዙ ቁም ነገሮችን ተጨዋውተናል። ጥበቧ ራሴንና እናትነቴን ቆም ብዬ እንድፈትሽ አስችሎኛል። እናንተም ታተርፉበታላችሁና ተጋበዙልን።
ዶክተር ሰላም እንኳን ደህና መጣሽ። በጣም ደስ ብሎኛል። By the way።
እኔም ደስ ብሎኛል።
ይህን ፖድካስት ስጀምር list ኤ ላይ ካሉ ባወራቸው ብዬ ከማስባቸው ሰዎች መካከል አንቺ ነሽ እና ዛሬ የምሰራውን ፖድካስት እንደ እናት ለራሴ ነው፣ ለራሴ ማዳመጥ የምፈልገውን ነው እና ደስ ብሎኛል። Thank you በድጋሚ።
እሰይ፣ እንደዚህ ደስ ብሎሽ የምትሰሪው ነገር ደግሞ እንዴት የተባረከ ስራ ነው።
እውነት ነው፣ እውነት ነው። Definitely። እንግዲህ ያው እናትነት ሲነሳ በተለይ በሀገራችን የእናት ተምሳሌት ነሽ። Thank you። እኔ ራሱ በቃ እንዲህ አይነት እናት ብሆን ብዬ just እንደ ሞዴል ቀና ብዬ የማይሽ ነሽ እና እናትነትን ነው የምናወራው። ከዛ በፊት እስቲ ስለ አስተዳደግሽ።
አስተዳደጌ ድሬዳዋ ነው የተወለድኩት። የሰባት ልጆች የመጨረሻ ልጅ ሆኜ በጣም ብዙ ተሰጥቶኝ፣ በጣም ብዙ ባለዕዳ፣ በጣም ብዙ ባለዕዳ። የሚገርምሽ ከወላጆቼ የበለጠ እኔ እህቶቼና ወንድሞቼ ናቸው ያሳደጉኝና በቃ ያላቸውን ሁሉ የጨመሩብኝ እና ብዙ የተሰጠኝ፣ ብዙ ስለተሰጠኝ ደግሞ መሸነፍ የማልችል መውደቅ የማልችል ሆኜ ነው ያደግኩትና በተለይ አባቴ ልጅ በጣም ማብቃት ማስቻል የሚችል ሰው ነበር እና ትንሽ ከሱ ወስጃለሁ።
ያ ይመስለኛል ልጠይቅሽ ነበር እሱ እንደውም ማለት በአሁን ማንነትሽ ላይ እናትነትሽ ላይ በጣም አስተዋጽኦ ያደረገው የልጅነት ታሪክሽ።
አዎ፣ በጣም በጣም ይገርምሻል። አባትና እናቴ፣ አባቴ በጣም ልጅ የሚያከብር አባት ነበረ። እናታችን እንኳን ትንሽ strict፣ አዎ፣ በጣም ስርዓት እንትን የምትል ናት። እሷ ከወደዚህ ከሸዋ አካባቢ ናት። የድሬዳዋ እንትን መወለዴ፣ አባቴ ፈረንሳይ ተማሪ ነበር። ትንሽ በጣም ሊበራል ነበር። ደግሞ እንደ ባህል ይገርምሻል፣ ወደዛ አካባቢ እኮ ልጅ ይከበራል።
ወደ ድሬዳዋ?
ወደ የአፋር፣ የሶማሌ እንትን አካባቢ for some reason የልጅ እንትን መከበር ነበረው እና እሱ ይመስለኛል ቤቴ ውስጥ እንደ ትልቅ ሰው ተደምጬ ነው ያደግኩት ሕፃን ሆኜና መደመጥ ምን ማለት እንደሆነ፣ መናገር ምን ማለት እንደሆነ፣ ማዳመጥ ምን ማለት እንደሆነ በጣም በልጅነት አውቄያለሁ።
Yeah፣ ብዙ ጊዜ ስትይ ሰማሻለው። የተከበሩ ልጆች ያከብራሉ፣ የተደመጡ ልጆች ያደምጣሉ።
እውነት ነው። በጣም ያው ሁል ጊዜ መርሳት የሌለብን እላለሁ እንደ ወላጅ፣ actually እንደ አስተማሪ፣ እንደ ትልቅ ሰው፣ ልጆች ከምንናገረው የበለጠ የምንሆነውን ነው የሚያዩት እና በጣም እየረሳን አያለሁ እና በጣም ለይተው ነው የሚያዩን። የእውነት እናደምጣለን፣ የእውነት እናከብራለን፣ የእውነት እንታመናለን። እነሱ ሊሆኑ የሚችሉት እነሱን ነገሮች እኛ ቀድመን ስናደርግላቸው ለእነሱ መደመጣቸው አዳማጮች ያደርጋቸዋል። መከበራቸው አክባሪዎች ያደርጋቸዋል። መታመናቸው በጣም በጣም ደግሞ ከዛም የበለጠ የምለው ልጆች ሲታመኑ እንዳልሽው ያምናሉ፣ ይታመናሉ።
Yeah፣ እንዳልሽው I think ልጆች visual learner ናቸው አይደል? በሚያዩት ነገር more ከምናወራቸው፣ ከምንመክራቸው የምንሆነው ነገር እነሱን shape የማድረግ አቅም አለው።
እውነት ነው።
እንደ እናት እናት ነኝ፣ አስተማሪም ነበርኩ እና classroom ስታይ አሁን ልጆች class ብዙ የተለጣጠፉ ነገሮች አሉ። ለምሳሌ apple ን ልታስረጂው ብትሞክሪ ስለ apple የፈለገ ብትተነትኝ አይገባውም። Abstract ነው። በስዕል ብታሳዪው ወይም taste እንዲያደርገው ብትነግሪው ግን lifetime memory ነው። እና አንዳንዴ እንደዛ ይመስለኛል፣ የምናወራው ነገር contribute የሚያደርገው በጣም ትንሽ ነው። የምንሆነው ነገር ግን በህይወት ዘመናቸው ውስጥ ምሳሌ መሆን እድሉ በጣም ከፍተኛ ነው።
በጣም በጣም ደግሞ እንዴት መሰለሽ የሚያዩን፣ በጣም ነው የሚያዩን። እና ወላጅነትን አንድ ጊዜ ለአንዲት ተቸግሬ ለአንዲት ልጅ ሳስረዳ እንደው በቃ መስተዋት ቤት ውስጥ መደነስ ማለት ነው።
ወላጅ መሆን።
ወላጅ መሆን ለምን መሰለሽ፣ 24 ሰዓት አይናቸው አንቺ ላይ ነው።
በጣም።
Kitchen ብትገቢ ያዩሻል። ከሰው ስትነጋገር ያዩሻል። እቃውን ስታጥቢ ያዩሻል። ከልብሽ ነው በግብር ይውጣ ነው። አይገርምሽ? ትልቅ ሰው ስታነጋግሪ፣ ትንሽ ሰው ስታነጋግሪ፣ የሚከበር ሰው ስታነጋግሪ፣ ሀብታም ስታነጋግሪ፣ ድሃ ስታነጋግሪ ያዩናል።
Yeah፣ እኛ ያልሆነውን ነው እንዲሆኑ የምንጠብቀው ብዙ ጊዜ። ለምሳሌ በጣም ተናዳጅ ሆነን በጣም ትሁት ልጆች ማሳደግ እንፈልጋለን አይደል? እና አንድ በጣም የሚገርም ፖድካስት ሰሞኑን እያዳመጥኩ ምን አለ፣ እኔ ልጆቼን ማሳደግ አቁሜ ራሴን እያሳደግኩ ነው።
ጎበዝ ጎበዝ።
Yeah, because በአንቺ ማደግ ውስጥ
ያድጋሉ።
So ዛሬ more ማውራት የምፈልገው ስለ እሱ ነው። እንዴት ነው፣ እንዴት ራሳችን እናብቃ?
ወላጅነት በአሁን ጊዜ እንደውም የበለጠ ከባድ ነው። አሁን እኔ በነበርኩበት ጊዜ ምዬ ምናልባት አንቺን ማሳደግ ማለት ነው። በአንቺ እናት ደረጃ ነኝ እኔ። ትንሽ የተረጋጋ ህይወት ነበረን ልበልሽ። አሁን ደግሞ እናንተ ያላችሁበት ደግሞ በጣም ከባድ demanding ነው። የህይወት ውጥረቱ፣ ልጆቹን የሚሻማችሁ ነገር በጣም ብዙ ነው። በእኔ ጊዜ አስታውሳለሁ ብዙ ቴሌቪዥን እንዳዩ፣ ብዙ ቪዲዮ እንዳዩ እያልን ስንል
አሁን እጃቸው ላይ መጣ social media።
በቃ ምን የትኛውን ነው የምትይዥው? የትኛውን ነው የምትጨብጪው? ከነሱ መብለጥ አለብሽ አንቺ፣ ከነሱ ከዛ ነገር ከእጃቸው ላይ ካለው ነገር መብለጥ አለብሽ። ማሚ መጣች፣ የእኔ እናት ከዚህኛው ትበልጣለች ሊሉ የሚችሉበት ነገር ምን ይሆን?
ምን አለኝ?
እኔ እንዴት እንደምትደንሽ አላውቅም።
በመስታወቱ ቤት
እነሱን ሊይዝ
የሚችል ነገር።
ይሄ የሚያን ነገር መጣብኝና ዝም ብዬ ልበልሽ።
Please.
የሚገርምሽ ሰው በቃ ትንሽም ሆነ ትልቅም ሆነ መወደድ እንወዳለን አይደል? አዎ። እና አሁን ከዛ ከእጃቸው ላይ ካለው ነገር የበለጠ አንቺን መውደድ አለባቸው ብዬ ስልሽ ወየ ጉድ እንዴት ታደርገዋለች ብዬ ወዲያው አሰብኩኝ። በጣም ከባድ አይደል የሆነው? እና ስለ ፍቅር አንድ ትርጉም ልንገርሽ።
ደስ ይለኛል።
አይ፣ ዛሬ ፍቅርን ትርጉም ልንሰጠው ነው እኔና አንቺ። በእንግሊዝኛ ነው የምጀምረው።
Of course፣ ችግር የለም።
I love you. I love you because I love the way I feel about myself when I am with you. I love you. It doesn't have anything to do with you. I love you. የሚገርምሽ wow! ይሄ ብዙ ጊዜ ለትልልቅ ሰው ብቻ ይመስለናል። አሁን የምትወጂው ሰው የምትወጂኝ መሰለኝ ሳስብሽ፣ አሁን ሳስብ ዝም ብዬ
በጣም። Energy feel አድርገሻል።
ልብሽ ውስጥ ወድሻለሁ ስላልሽ አይሽ እንዴት እንደምታዳምጭኝ፣ ልብሽን ስጥት አድርገሽ ነው የምታዳምጭኝ። በቃ ሁሉ ነገርሽን አድርገሽ ነው የምታዳምጭኝ አይደል?
በጣም።
ከልጆቻችን ይህን ማግኘት አለብን። ከልጆቻችን ይህንን ስናገኝ ነው ከ social media ው ልንበልጥባቸው ምንችለው። ምን እናርግ? ምን እናርግ?
ከባድ ነው። ስራዬን አከበድሽው።
አሁን ዝም ብሎ ዝም ብሎ መጣብኝና ስለዛችም እናት እኮ እያሰብኩ ነው። ባለ 11 ዓመቷ ሄደሽ ፍቅር ተሻሚ ያልኳት። እንዴት ነው አሁን ልጆቻችን በጣም እንዲወዱን እንዲያምኑን ምን እናርግ? ምን እናርግ?
Exactly፣ ይቺን trust build ማድረግ አይደል በጣም ልናሰምርባት ይገባል። እና
በጣም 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 በጣም። ሌላው part ልጆቻችን እኛ አጠገብ ሲሆኑ really ውስጣቸው ደስ የሚላቸው መሆን አለበት። እናቴ መጣች ብለው የሚሸማቀቁ ከሆነ ሊወዱን አይችሉም። በቃ ያ ትርጉም የተባባል ነው። ያው ያ ትርጉም it should make them feel good about themselves ከአንቺ ጋር ሲሆኑ ነው። አፈጣጠራችን ሁላችንም ሙሉ ነን ብለን አይደል?
የምናስበው።
አዎ። ስለዚህ ልጆችም ቢሆኑ ያንን ፍቅር እንዴት አድርገን፣ ያንን እምነት እንዴት አድርገን ልንይዘው ይገባናል። ከዛ ከ social media የሚበልጥ ማሚ ከስራ መጣች ከእሷ ጋር ልሁን፣ ለማሚ ምን ልንገራት ዛሬ ብሎ የሚል ልጅ ብላ የምትል ልጅ ምን እናርግ? ምን እናርግ?
እንዳልሽው ይህንን trust build ካደረግን፣ እነሱን ልባቸውን ካገኘን፣ ጆሯቸውን ካገኘን I think ልንሰራቸው እንችላለን።
በቃ።
አሁን social media ው እኮ እየሰራቸው ያለው ስለሚወዱት ነው።
ስለሚወዱት እኮ ነው።
እኛ bill እንከፍላለን፣ ትምህርት ቤት እንከፍላለን። Social media ው እየሰራቸው
እና የኪሳራ ኪሳራ ነው።
ኪሳራ ነው።
እና መወዳደር አለብን፣ መወዳደር አለብን። ፍቅር መሻማት አለብን፣ መብለጥ አለብን። I know ቀላል አይደለም።
አይደለም።
እንዳልሽው እንዴት ብደንስ ነው ከ social media ው እኔ ልበልጥ የምችለው?
አይደል? አዎ፣ ልጅ ብቻ አይደለም፣ ትዳር እኮ ያፈረሰ ነው አይደል? Social media።
በጣም በጣም። እና ውይ ከባድ ስራ ነው አሁን ለወላጆች እያልኩ ያለሁት። እኔ አልሰራሁትም ይሄንን፣ እንደሱ አይነት በትንሹ ነበረብኝ፣ የኔ ትንሽ ነበረ፣ ግን ልንሰራው የሚገባ relationship በቃ ሰዎች ናቸው። ከህፃንነታቸው ጀምሮ በቃ ሰዎች ናቸው። ሰዎች መሆናቸው የሚገርምሽ አሁን እኔና አንቺ ከእናትነታችን በጭንቅላታችን ከምናውቀው እናትነት እነሱ ውስጥ ያለው ሰው መሆን ይበልጣል።
Yeah, ብዙ ጊዜ በዚህ መልኩ አንቀበለውም፣ ግን I think እንደ ልጅም ቢሆኑ innate የሆነ potential አላቸው አይደል? Yeah፣ እና ምናልባት misunderstanding የሚፈጠረው ብዬ የማስበው ልጆቻችን የእኛ ናቸው ብለን ነው የምናስበው። የሰው ልጅ ደግሞ ሰው ሊሰራ አይቻለው፣ በእኛ በኩል ናቸው እና የፈጠራቸው አካል የሆነ የሰጣቸው potential አለ። በትንሽ form ስለመጡ፣ እኛ ሆድ ስለነበሩ፣ የሆነ የሆነ ነገር ስላረግንላቸው ብቻ ሁል ጊዜ እኛ የተሻለ ላናውቅ እንችላለን። ግን በጣም ከባድ ነው ይህን መረዳት፣ humble መሆን ይጠይቃል።
ከባድ ነው
እንደ ወላጅ እንደ አንቺ በጣም ትሁት።
እኔ የሰው ሰው ናቸው። ከባለቤቴ ጋር አንዳንዴ ስልክ ደውሎ ወይ እንደዚህ ወይኑ ምናምን ሲል ኧረ ቀረግ የሰው ሰው ተው ተው እላለሁ። የሰው ሰው፣ የሰው ሰው። እነዚህ ሰዎች ያደራ ያደራ ናቸው። የአደራ ከባድ አደራ ነው። ያንን አደራ ተወጥተን ደግሞ መልሰን ለባለቤቱ እስክናስረክብ ድረስ ጥንቃቄው ብዙ ነው። በቃ እያሳዘናችሁኝ ነው ይሄን የምናገረው አሁን ለምታሳድጉትና ትንሽ ብርቅሽም ወይ አድማጮችሽም ገና ህጻናት ልጆችም ቢሆን እንትን ያላቸው በቃ እንደዚህ ልብ በማለት እንዲህ አይነት ግብዣ ላይ በመገኘት የተሻለ እናት የተሻለ አባት ልሁን ብሎ ራሱ መፈለጉ መሻቱ ይሄ ራሱ በረከት አለውና አዎ እንደው ፈጣሪ ይርዳችሁ።
እውነት ነው። አሜን።
አዎ።
አሜን። እንግዲህ ያው እንዳልሽው ይሄኛው የእናትነት ስሜት አለ፣ በሌላ ወገን ደግሞ የእናትነት ፍርሃት አለ አይደል? ብዙዎቻችን አሁን መቆጣት ፈልገን አይደለም የምንቆጣው፣ ኃላፊነት አለብን፣ ዲስፕሊን ማድረግ አለብን ብለን እናስባለን። እና ልጆች ደግሞ በተለያየ የእድሜ ክልል ውስጥ የሚያሳዩቸው ለውጦች አሉ። ያ ነገር እንደ እናት በጣም frustrate ያደርጋል፣ ጭንቀት ውስጥ ሊከትሽ ይችላል። ስለዚህ እንዴት አድርገን balance እናድርገው? ፍቅር መስጠቱ እንዳለ still ደግሞ guide ማድረግ አለብን አይደል? ዲስፕሊን ማድረግ አለብን፣ ስህተታቸውን ማረም አለብን። ያው ስህተት የሚለውን በ quotation ይዘ ነው ማለት ነው። እና እንዴት እናድርግ?
በጣም እሱ balance ቀላል አይደለም። እንደምታውቂው እኔ መጀመሪያ እናቲቱ ጋር ልምጣ፣ አባትየው ጋር ልምጣ። እኔ አንቺ እናቲቱ የኔ ልጅ እሺ፣ ሰው እንዴት ነሽ? እንዴት ነሽ የኔ ልጅ? ደህና ነሽ? አዎ። ራስሽን ማሳደግ፣ ራስሽን መጠበቅ፣ self care ላይ፣ ምክንያቱም እናትነት ወላጅነት በጣም ከባድ ስራ ነው። በጣም ሰፊ ነው ኃላፊነቱ። በግማሽ ልብ የሚሰራ አይደለም። መማር በጣም ይፈልጋል። ሁል ጊዜ መማር፣ ሁል ጊዜ መማር፣ ሁል ጊዜ ማንበብ፣ ሁል ጊዜ ነገሮችን ማሰብ ይፈልጋል። ያ እንደዛ ልታደርግ የምትችለዋ ልጅ ግን ራሷ ሙሉ መሆን አለባት። እሷ ሙሉ እንድትሆን እንዴት ናት? ከልቧ ናት ወይ? ጊዜ ትወስዳለች ወይ? ራሷን እያሳደገች ነው ወይ? ማደግ አለብሽ። ምክንያቱም ዛሬ የ7 ዓመት ልጅ እናት ነሽ። ከዛ ትንሽ ቆይተሽ የ17 ዓመት ልጅ እናት ነሽ። ያቺ በጣም የተለየች ሴት መሆን አለባት የ17 ዓመቷ ልጅ እናት። እና እሱን ስራ seriously መወሰድ አለበት ብዬ ላለሁኝ። እና I know አሁን እንደዚህ አይነት ፖድካስቶች መኖራቸው ሀገራችን መልካም እየሆነ ነው። ብዙ ነገሮች ላይ መጽሐፎችም አሉ እና ማንበብ የወላጅነት ስራ በጣም እንደው አንዳንድ የምል ነበር፣ ይሄ ነገር እኮ ዲግሪ ያስፈልገዋል። ይሄንን ዲግሪ ሳይሰጣቸው ስራው ላይ መቀጠር የለባቸው።
ልክ ነሽ። በቀደም እንግዳ የነበረችው ጋ ስለ ትዳር ነበር የምናወራው እና ምን አለችኝ፣ በ engineering license እኮ ትዳር አይመራም አለች እና በጣም ብዙ ነገር ነው የገለጠችልኝ።
አይደል
አሁን የትኛው ሙያ ውስጥ ስትገቢ ለሙያው ብቁ የሚያደርግሽን እውቀት ይዘሽ ነው የምትገቢ። ትዳርን የሚያክል በጣም ከባድ ተቋም፣ ልጆችን ማሳደግ የሚያክል ከባድ ኃላፊነት ግን just dive ነው የምንገባው። ምንም እውቀት የለንም። እኔ ለምሳሌ ልጄን ስወልዳት እናት ሆኜ አላውቅም።
Automatically እናት ስሆን ግን ሁሉን አውቃለሁ ብዬ ነው የምቀመጠው። እና ያቺን space መስጠት፣ ልንሳሳት እንደምንችል ማሰብ፣ ሁሌ እኛ የታየን ነገር ልክ እንዳልሆነ እንዳልሽው መገመትና ራስን ማሳደግ በጣም አስፈላጊ ነው ብዬ አስባለሁ።
በጣም በጣም። እኔ እንደው በሀገር ደረጃ ራሱ የእውነት ይሄ ትምህርትም ነው ጤናም ነው። በነገራችን ላይ do you know በጣም ብዙ እናቶች እኮ እየታመሙ ነው። ይህንን ነገር balance ባለማድረግ ብዙ ባለትዳሮች እየተጎዱ ነው። ጤናቸው ላይ ትልቅ እክል stress የሚያመጣ ነገር because ትዳር ምን እንደሆነ ባለማወቅ፣ ልጅ ማሳደግ ምን እንደሆነ ባለማወቅ፣ የእናትነት ፍርሃት ልጄ ሊበላሽብኝ ነው ብላ እንቅልፍ አጥታ ያደረች እናት ለበሽታ መዳረጓ በቀላል ነው የሚሆነው። እና 3 ቀን ህግ አውጪ ብለሽ ብትፈቅጂልኝ ምን እንደማወጣ ታውቂያለሽ? ይሄን ትምህርት ያልተማረ ሰው ማግባት አይችልም። አንደኛ።
እደግፍሻለሁ። By the way ነበር እውነት yeah።
ልትወልጂ ካሰብሽ ይሄንን ኮርስ ወስደሽ ፈተና ተፈትንሽ ካላለፍሽ የኢትዮጵያ ልጅ እናት ልትሆኚ አትችይም። አንተ ደግሞ የኢትዮጵያ ልጅ አባት ለመሆን ይሄን ካልተማርክ አይፈቀድልም። እንዲህ ነበር ማለት።
Yeah, even እንትን እኮ አለን ማለት trauma አለን አይደለ? እንደ ሰው ማለት ነው። እና እኔ አሁን act የማደርግበት መንገድ፣ የምናደድበት መንገድ፣ ልጆቼን ማሳደግበት መንገድ even ከኋላ የመጣ ነው። ስለዚህ ብዙ እንድትይ እፈልጋለሁ። ስንት generation ሁሉ እንደሚሄድ ውስጣችን ያለው እና የተቀበልነውን ነው የምንሰጣቸው፣ እየተደረገብን የመጣውን ቅድም ያልሽው እኮ ነው አይደል? በጣም harsh የሆነ አስተዳደግ ካለን ያንኑ ነው የምናቀብላቸው። Even አንፈትሸውም is it okay ብለን። Maybe የዛን አመት ላይ ሰርቶ ሊሆን ይችላል። አሁን ግን የተለየ ጊዜ ነው። በጣም ዘመኑን መዋጀት ደግሞ ያስፈልጋል ብዬ አስባለሁ። እና ከ trauma ጋር ተያይዞ በአስተዳደግ የሚፈጠርብን ጫና ወደ ልጆች ይሄዳል። I think።
እንዲህ ልልሽ አላሰብኩም ነበር። አይገርምሽም? ጨዋ ሆኜ ለ interview የመጣሁት እኔ ህግ አውጪ ሆንኩ ዛሬ እዚህ ጋር መጥቼና can you imagine እንደዚህ አሁን እኔና አንቺ እንኳን በገባን ልክ እኔና አንቺ እንኳን ዛሬ እንዴት የተሻለ ወላጅ እንሁን በምንባባልበት ደረጃ ወላጅ ሁሉ ኢትዮጵያ ውስጥ እንዲህ አይነት ንቃተ ልቦና ቢኖረው ምን አይነት ሰዎች እንደምናፈራ።
በጣም።
ያኮ ነው ነገ የኛ መሪ፣ ያኮ ነው አስተዳዳሪያችን፣ ያ ነው ዳኛችን፣ ያቺ ናት እኮ ሚኒስትራችን፣ ያቺ ናት Exactly።
እኛው ቤት ያደገው ትንሹ ልጅ።
እና እንደው ይሄ ህግ ያስፈልጋል በጣም።
እናወጣለን፣ ህግ እናሳልፋለን። So እንግዲህ እንደ ወላጅ ወላጅ ስንሆን አንዳንድ ጊዜ ፍቅራችን በ condition ላይ ይመሰረታል። ወላጅነት ደግሞ unconditionally ፍቅር መስጠት ነው ብዬ አስባለሁ። ልጅሽ successful ሆነም አልሆነም፣ ልጅሽ ጥሩ ውጤት አመጣም አላመጣም፣ ልጅሽ አለፈ አላለፈም ሊወደድ ይገባል። ፍቅር condition አይፈልግም፣ especially ከእናት ሲሆን። ሲሳካልሽም ዓለም ያጨበጭብልሻል እኮ። እና ብዙ ጊዜ በተለይ አሜሪካ ሆኜ የገጠሙኝ በጣም ብዙ ወላጆች አሉ በ counseling ም በምንም። እና እዛ ደግሞ ካየሹ ማህበረሰቡ በጣም ተጠጋግቶ ነው የሚኖረው። ስለዚህ የአንዱን ልጅ ስኬት ውጤት ሌላው ሰው የማወቅ እድሉ በጣም ከፍተኛ ነው። እና ኦ እከሌ እኮ የ C ተማሪ ናት፣ የ A ተማሪ ናት ምናምን ብሎ ይሄ stigmatize የመደረግ ነገር አለ። እና ልጆቹ በጣም depressed ሲሆኑ ከልጆቹ አልፈው ወላጆቹ depressed የሆኑ በጣም ገጥሞኛል። እና እኔ ምን ብዬ አስባለሁ፣ እዛ ጋር ያለው result መጨረሻ አይደለም፣ የህይወታቸው መጨረሻ አይደለም። በመደበኛ ትምህርት ውስጥ ማለፍ ወይም ዩኒቨርሲቲ level መድረስ በህይወት ስኬታማ ለመሆን አንደኛው መንገድ ነው እንጂ ብቸኛው አይደለም አይደል? Life እንደ ፒዛ ናት።
አሁንም
አንዷ። አሁን ደግሞ በጣም ብዙ opportunity አለ። እና በጣም ወላጆች ሲሰበሩ፣ ልጆች ሲሰበሩ አያለሁ እና በጣም አዝናለሁ። እንደው I wish ይሄ ነገር ቢገባቸው። አንደኛ አንቺ ልጅሽ ላይ ያለሽ አመለካከት የልጅሽን የነገ ዕጣ ፋንታ የማስተካከል በጣም ትልቅ እድል አለው። የቶማስ ኤዲሰንን ታሪክ ማንሳት እንችላለን። እባክሽ በአንቺ አንደበት።
እንዴት አወቅሽ እሱን እያሰብኩ እንደነበር?
Connection።
ልክ አሁን እሱን እያሰብኩ ነበረ። የሚገርም ነው። ያው የቶማስ ኤዲሰንን ታሪክ በጣም ብዙ ሰው ያውቃልና ቶማስ ኤዲሰን ትንሽ ልጅ ሆኖ ትምህርት ቤት በጣም አስቸጋሪ ልጅ ነበረ። በጣም አስቸጋሪ ልጅ ነበረ። ከማስቸገርም ሌላ ትምህርት ብዙ የማይገባው፣ አስተማሪዎች የሚቸገሩበት ስለነበረ አስተማሪዋ ደብዳቤ ጽፋ ሰጠችው። ማንበብ ስለማይችል ወስዶ ለእናቱ ሰጣት። እናቲቱ ያንን ደብዳቤ አነበበች። ያን ደብዳቤ እያነበበች አጠገቧ ቆሟል። ቶሎ መስማት ፈልጓል ምን እንደሆነ አይደል? ምንድን ነው፣ ምንድን ነው ማሚ፣ ምንድን ነው ሲላት እያለቀሰች የሚገርም ደብዳቤ፣ የሚሉኝ እኮ ልጅሽ በጣም ጎበዝ ስለሆነ እኛ ልናስተምረው ብቁም አይደለን፣ ትምህርት ቤታችንም አይበቃውም። ስለዚህ አንቺ እዛው እቤት አስተምሪው ነው ያሉት እና ደስታ ነው የሚያስለቅሰኝ አለችው። ይሄም ልጅ በጣም በኩራት እናቱን ያቀፋት፣ ደስ አለው፣ ደስ አለው።
አመናት፣
She made him feel
good. That's beautiful.
አመናት። እውነትም ያን የመሰለ የላቀ ሰው ለዓለም ይህንን መብራት ይህንን ያበረከተ ሰው አወጣች ያቺ ሴት በዛች ንግግሯ ውስጥ። እና ያው ታሪኩ እንደሚናገረው እናቱ ከሞተች በኋላ ያችን ፖስታ አሽጋ አስቀምጣት ነበረና ያንን ፖስታ አገኘ። ወረቀቷን ያውቃታል። ሲያነብ አየ። የተባለው ልጅሽ ደደብ ነው፣ ከኛ እሱን ልናስተምር ስለማንችል አባረነዋል ነው የሚለው። እና ዓለም ስለ ልጆቻችን ከሚለው የበለጠ እናት አባት ስለ ልጆች የሚለው ልጆቻችን ውስጥ ይሰርጻል። ጎበዝ የሚባል ልጅ ብዙ ጊዜ ጎበዝ ነው። ትችላለህ የሚባል ልጅ ይችላል። ታሸንፊያለሽ የምትባል ሴት ልጅ ታሸንፋለች። እና ወላጅነት እኛንን እኮ በቃ እኛንን ዓለማቸው ለልጆቻችን፣ እኛንን ፈጣሪዎቻቸው። የእውነት ፈጣሪያቸውን እስኪያውቁ እንኳን በእኛ አምሳያ ነው ፈጣሪን ማየት የሚችሉት። የሚወዳቸው፣ የሚያስችላቸው፣ የሚያበቃቸው፣ የሚያምናቸው፣ የሚልካቸው ከዚህ ተጀምሮ ነው። ከዛ በኋላ ከፈጣሪያቸው ጋር እንኳን ሊሆኑ የሚችሉት። እና ለልጆቻችን የምናወጣውን ቃል መጠንቀቅ አለብን። በቃ በጣም መጠንቀቅ አለብን ይህንን ነገር።
በጣም ከዚህ ጋር አያይዘሽ እንግዲህ ብዙ ጊዜ ስለ ቃላት ኃይል ታወሪያለሽ። እኛ ደግሞ ብዙ ግንዛቤ ያለ አይመስለኝም፣ የለንም። በአጠቃላይ ማለት እንደውም በተለምዶ ምን ይባላል፣ ወይ እኔ እኮ አንደበቴ ነው እንጂ ውስጤ ምንም የለውም ነው የምንለው። እና ግን ቃላት ይሰብራል፣ ቃላት ይጠግናል። ዓለም የቆመው በቃል ነው። ቃል በጣም power አለው እና ስለሱ
በጣም እውነት ነው። ቃል በጣም ኃይል አለው። ያው በ scientific ም እንትን የተባሉትም ነገሮች እያንዳንዱ የምንናገረው ቃል፣ በነገራችን ላይ do you know እያንዳንዷ የምንናገራት ቃል ኃይል አላት አይደል?
አይደል? Vibration
አለው። እና ደግሞ ያው energy ደግሞ ምንድን ነው የሚባለው? Never created nor destroyed አይደለ? የመጀመሪያ ቀን የሰማሁ ለታ እንደፈራሁ እያንዳንዱ የተናገርነው ቃል አየር ላይ ያላሉ የሚ
Oh my God፣ ዛሬ ያከበርሽው በዚህ level አላውቀውም።
የት ይሄዳል? ኃይል ነው እኮ።
Energy ከሆነ።
Energy ከሆነ የት ይሄዳል? እና ወይ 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 ክፉ የተናገርኩት፣ ወይ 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 እሱን ያጥፋልኝ፣ እንዴት አድርጌ እንደማጠፋ አላውቅም፣ ግን at least አልድገመው።
አትድገም፣ መማር አይደል ያው።
በጣም። እና የሚገርምሽ ሴሎቻችን memory ያላቸው። ያው አንዴ የ water study የሚባል ጥናት ነበረ ውሃ ላይ።
Yeah, please፣ እሱን ነው።
ውሃ ላይ የተጠና ጥናት ነው። ምንድን ነው የሚለው? የውሃ የ H2O የሚለው የ molecular አቀማመጥ ለሰው ልጅ consciousness፣ ለሰው ልጅ አስተሳሰብ፣ ለሰው ልጅ ቃላቶች ራሱን ስለሚሰጥ ይለወጣል ውሃ። Wow፣ hypothesis ኡ እንደሱ ጀመረና እንዴ ይሄማ ከሆነ ዓለማችን እኮ 70% ውሃ ናት። እኔና አንቺ ሰውነታችን 70% ውሃ ነው። እያንዳንዱ የምንናገረው ቃል ሰውነታችን ውስጥ ያለውን የውሃ ሞለኪል መጀመሪያ የራሳችንን የሚገርምሽ ሊያበላሽም ሊያሳምርም ይችላል። ከዛ ደግሞ አንቺ እሱ ጋር ተቀምጠሽ የኔ ንግግር ያንቺን ውሃ ሊያሳምር ሊያበላሽ ይችላል። ለዚህ ነው ብዙ ጊዜ አንዳንድ ሰው ጋር አብረን ስንሆን አይ እንደው እዛ ሰው አጠገብ ስሆን እኮ እንደው ሰውነቴ ሽምቅቅ ይላል፣ ይከብደኛል። እዛ ቤት ሲሄድ እንዲህ ይሰማኛል፣ እከሊት ቤት ሲሄድ ደስ ሲለኝ። እንደዚህ አሁን ጸሎት ምናምን ያለበት ቤት፣ ቤተክርስቲያን፣ mosque፣ እንዲህ አይነት ቦታ ሰው ሲሄድ የተረጋጋ ለምንድን ነው? እዛ ጋር ያሉት ሀሳቦች አየሩ ላይ ያለውን ሞለኪውል ምድራችን የሚገርምሽ መሬቷ affected ትሆናለች በንግግራችን። እንደውም እሱን በምን አወቁ መሰለሽ? አሜሪካን እንትን አላቸው፣ North Pole እና South Pole magnetic field ኡን የዓለምን እንትን ይላሉ፣ ይለካሉ። For the first time 80 ዓመት በላይ ነው ሲለኩት የኖሩት። ለመጀመሪያ ጊዜ ንባቡ በጣም የተረበሸው በ9/11 ቦምቡ ከፈነዳ ከ15 ደቂቃ በኋላ የጀመረው reading ተረበሸ። ልክ በ news ኡ ወጥቶ ዓለም ውስጥ ሰው ሁሉ ሰምቶት ሲረባበሽ የሰዎች ስሜት የምድሪቷን magnetic field ረበሸ። ከዛ በኋላ በጣም ብዙ ጥናቶች አሉ። ይገርምሻል፣ የሰዎች collective የሆነ የተሰበሰበ energy አስተሳሰብ የምድሪቷን constantly affect ያደርጋታል። ለዚህ ነው ከአንድ ሀገር አንድ ሀገር ስትሄጂ አንዳንድ ሀገር ደስ ይላሻል፣ አንዳንድ ነገር የሚያስጨንቅ ነገር አለው።
ቅልል የሚል ሀገር አለ እኮ።
አዎ አይደለ? አዎ። አይ እኔ እንደው አንድ ነገር ትዝ አለኝ። እኛ ሀገር የዛሬ አንድ 5 ዓመት አዱን የት እንደነበርሽ ግን እዛም ነበር። አዲስ አበባ ከተማ፣ ኢትዮጵያ በሙሉ አየሩ ላይ ፍቅር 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 የሚል ነገር ስሚ፣ አየሩ ላይ ፍቅር እንደ ዳቦ እንዲህ ብሎ የሚቆረጥ የሚመስል፣ even አሜሪካን ሀገር ኢትዮጵያዊ ባለበት ሁሉ ይሄ ፍቅር ነበር፣ አየሩ ላይ እንዲህ እንዲህ ሲል ነበር አይደለ?
እዛ ነበርኩኝ።
አሁን እሱ ጊዜ ትዝ ይበልሽ፣ ሰዎች ታክሲ ውስጥ ሲገቡ፣ ከታክሲ ሲወጡ የታመሙት ሰዎች እንኳን ደስ እያላቸው ነበር የሚመጡት ሳያቸው። የሰዎች collective አስተሳሰብ እንደዛ affect ያደርጋል ምድሪቷን፣ ውሃውን፣ የምንበላውን፣ ጎናችን ያለውን ሰው። እንግዲህ የአንቺ ብርጭቆ ውሃ ይሄን ያክላል፣ ያው የኔ ከፍ ይላል። ህፃናቶቹ ደግሞ የእነሱ ብርጭቆ ውሃ ትንሽ ነው።
በጣም የኛ ስሜት እንዴት እንደሚረብሻቸው።
በቃ ይኸውልሽ የእኛ ፍርሃት፣ የእኛ ክፋት ነገር ማሰብ፣ የእኛ አላግባብ የሆነ ነገር መናገር ልጆቹን፣ ይሄ አንተ ምናምን አንተ ምናምን የሚለው ከሚመርቀው በላይ እና ቃል በጣም
powerful ነው።
አዎ፣ ልጆቻችንን በትልቁ ሊገነባልን የሚችለው ቃላችን ነው። እንደ ወላጅ ይህንን የተሰጠንን እንቁ ያደራ ትልቅ ያደራ ስጦታ መልካም ቃል አውጥተን ገንብተን መመለስ እስክንችል ድረስ እንበርታላል።
በጣም እንትን የሚላሉ አሁን እንዳልሽው ይሳቀቃሉ። እኔ ለምሳሌ ልጄ 6 ዓመቷ ነው እና አንዳንዴ አንግባባም። የሆነ ውሃ ምናምን ስትሰጫት በጣም chemist ትሆናለች መሰለኝ ወደፊት፣ መቀላቀል ነው የምትወደው። እንጀራውን ትጨምረዋለች፣ የሆነ ቀለም ይጨመራል፣ ወጡ ይጨመራል እና በጣም busy ናት። የኔ አይን የሚያየው እዛ ጋ ያለውን ነገር መቆሸሹ ነው። እና ሳስደነግጣት "What, mommy? I'm just playing." በእሷ ዓለም think አንዳንዴ ወደ እነሱ ዓለም መውረድ የሚያስፈልግ ይመስለኛል። እና ወላጅ ስንሆን ሁሌ perfectionist መሆን ነው የምንፈልገው። እና ስታስቢው ግን አሁን እዛች ጋር ካለችው ነገር መቆሸሽ እና ከእሷ መገንባት ትንሽ ሰከን ብሎ ማሰብ የሚያስፈልግ ይመስለኛል። ግድግዳ ላይ ሊጽፉ ይችላሉ። That's okay. Maybe አንድ ቀለም ነው የሚያጠፋው። እቺ ልጅ አርቲስት ትሆን ይሆናል።
ታይቶሻል። በቃ በቃ።
ያ ልጅ ደግሞ በጣም መሳል የምትወደው እና ማደግ በጣም የሚያስፈልግ ይመስላል። ትንሽ መረጋጋትና እሱን በደንብ አይቼባታለሁ እና ስትደነግጥ ስትሳቀቃ ያለው እና እየተጫወተች ነው። በእሷ ዓለም ረብሻ የሚባል ነገር የለም። የእኛ አይን ነው ያንን ነገር ረብሻ የሚያደርገው። እሱን በደንብ
በትልቅም ህይወት እንኳን ስናየው because የሚዬ የፈለገ ብንግባባ፣ እንደው የወለድኩሽ እንኳን ልጄ ብትሆኚ ከአንቺ አይን ጀርባ ምን እንደሚታይሽ እኮ አላቅም።
አናቃቸውም።
አናቅም። ስለዚህ ያው እንዳልሽው በተረጋጋ መንፈስ እስቲ አንድ እንትን ነበረ "Don't Sweat the Small Stuff" የሚል መጽሐፍ ድሮ ትዝ ይለኛል። እኔን አሻግሮኛል በልጆች ማሳደግ። እና like አሁን ቤት ሲዝረከረክ ምናምን አንዳንዴ ቤቱ መቆሸሹ ነው ለአንቺ የሚታይሽ። እነሱ አሁን አድገው ያን ለታ የቆሸሸውን ቤት እነሱ ምንም ትዝ አይላቸው። ትዝ የሚላቸው ምናልባት ያንን ቆንጆ ግርግዳ ላይ የሳሏትን ስዕል ቆንጆ ብለሽ የሳምሻት ነው ትዝ የሚላት።
Memory።
አዎ፣ እና የምንፈጥራቸው memory ዎች ናቸው የሚሻገሩት። እና I know ከባድ ነው። በተለይ በቃ ኑሮ ወጣጥሮን ማሰብ በማንችልበት ጊዜ፣ stress በበዛበት ጊዜ እንደዚህ ልባም መሆን ይከብዳል። ግን ወላጅ መሆን ልባም መሆንን በጣም በጣም በቃ ከዛ ስራ መባረር ይመጣል።
እስቲ እንዴት ነው ከወላጅነት መባረር?
መቼ መሰለሽ ከወላጅነት የምንባረረው? ልጆቻችን ሳያምኑን ሲቀሩ፣ ካሁን በኋላ ማሚ ስትመጣ ጨዋ ልጅ ነኝ፣ ልክ ማሚ ስትወጣ ግን ራሴን ነው የምሆነው። ስለዚህ አሁን ተባርሻል አንቺ ከእናትነት እንደሱ ካለ አንድ ህፃን ልጅ እና ይቀጥላል በህይወት።
በህይወት አይደል? ነገ ያድጋሉ፣ ወላጅ ይሆናሉ፣ ኃላፊነት ላይ ይቀመጣሉ።
ከዛ ከዛ በኋላ እነሱም ናቸው ደግሞ እንደሱ አይነት ወላጆች የሚሆኑት። እና በቃ አንደኛ ለልጆቻችን እኛም በሙሉ አናቅም። አናቅም ማለት መጥፎ እኮ አይመስለኝም። አዎ፣ አያስደፍረንም ደግሞ። የሚገርምሽ እንደውም የሚያስከብረን ነው የሚመስለኝ። አንዳንድ እንትኖች ይኖሩናል አለ ground rule ኦች ይኖሩናል። እንግዲህ እኔ እንደ ወላጅ ልመራህ፣ ላስተምርህ፣ ልጠብቅህ፣ protect ላደርግህ፣ የተሻልክ ሰው እንድትሆን ላደርግህ የተሰጠኝ ኃላፊነት እኔ ነኝ፣ አንተ አይደለም። አንተ ልጅ ነህ። አዎ። ይሄን ስራ ግን ስሰራ ከአንተ ጋር ተባብሬ ነው መስራት ያለብኝ። አስገድጄ ላሰራ አልችልም።
እንጂ my way or the highway የለም።
አይሆንም። እንደማይሆን ደግሞ እናውቃለን እኮ፣ ግን በጣም እንደዚህ እንሞክራለን። እንደዚህ ቀላል አይሆንም፣ ቶሎም ላይገባቸው ይችላል። ግን ያ መንፈስ እንዴት አይነት ነው መሰለሽ? As a leader servant leader አለ አይደለ?
Exactly.
እና ይሄ authoritative የሆነ leader አለ። Servant leader ኡ በጣም ብዙ ነገር መስራት ይችላል ብዬ አስባለሁ። እንደ ወላጅ ምናልባት አንዳንድ ሰዎች ሊቃወሙኝ ይችላሉ፣ ግን ሞክሬው ስለሰራልኝ በድፍረት እናገራለሁ። ልጆቻችንን አክብረን መምራት የተሻለ ያዋጣናል than በግድ እንደዚህ ማድረግ አለብህ፣ ደብድቤ ያስተካክልሃለሁ፣ ደብድቤ ያስተካክላታለሁ ከሚለው መንፈስ።
Exactly, I think እሱ ነገር ያው ለጊዜው ስሜቱን ይደብቀው ይሆናል ቅድም እንዳልሽው ማለት ነው እንጂ የህይወት ዘመን መፍትሄ አይሆንም። ብዙ ጊዜ እንደ ወላጅ የምናስበው I think ከኔ እስከሚወጡ ድረስ ይስተካከሉልኝ። አሁን እዛ ሞኝ የሚገጥመኝ ነገር ምንድን ነው? እቺ ያለች አይደል 16 17 ላይ ወደ school የሚሄዱባት እድሜ ያለች እና እንትንም አለ፣ ልክ እንደ ልጅ ወላጅ ላይ pressure አለ። ልክ peer pressure እንዳለ parent pressure አለ። ስለዚህ really የምንቆጣው የምንጮህባቸው የእውነት ነጋቸው አሳስቦን ነው ወይስ በ somebody አይን ውስጥ የተሻለ ወላጅ ለመባል? ሁለቱም ሲጋጭ በጣም አየዋለሁ እና እስካሉ ድረስ እንደሆነ ከሄደች በቃ የራሷ ጉዳይ፣ ከዚች እስከምትሄድ ድረስ በትምህርቷ fail እንዳታረግ። ስለዚህ ከጀርባ ሌላ motive አለ እና ሁለቱን በጣም ማስታረቅ የሚያስፈልግ ይመስለኛል። አንዳንዴ ልጆቼ ህፃን ሆኖ ደግሞ እዛ ይገጥመኝ የነበረው ያው ልጆችን ስታሳድጊ ሁሉም ሰው በአንቺ ህይወት ውስጥ መጥቶ expert መሆን ይፈልጋል። ታውቂያለሽ፣ ልክ አይደለሽም ማለት ይፈልጋል በጣም። እና እኔ በጣም እፈቅድ ነበር ልጆቼ ልጅ ሆነው በጣም ነው ግድግዳ ላይ ስላሉ ምናምን እና የሚቆጡ ሰዎች አሉ መጥተው ማለት ነው። እና እኔ ነጋቸውን ነው የማየው። በቃ ነጋቸውን እንደውም የመጀመሪያ ስራዬ ቤት ውስጥ ነገር ሲደፋፋ ቪዲዮ መቅረጽ ነው። በጣም ብዙ document አለኝ። ከዛ በኋላ ነው action የምወስደው እና የሆነን ነገር የሚረዱበት level አለ። አሁን ልጄ የዛሬ 2 ዓመት ጧት ጧት ትምህርት ቤት ሳደርሳት ነው ትልቅ ትግል ነበር። ልበሺ ኡኡታ ነው ብሉ ጩኸት ነው እና አሁን ያለችበት መረጋጋት ላይ የዛሬ 2 ዓመት እንድትደርስ ፈልጌ ነበር፣ ግን አልሆነም። አንዳንዴ ለጊዜ ራስሽን አሳልፈሽ መስጠት በቃ age level ልክ ሲጨምሩ ያችን አስቸጋሪ behavior ይተውታል። እኔ ብቀጠቅጥ፣ እኔ ብጮህ እዛ level ላይ ካልደረሰች አተውም። አሁን ደግሞ ደስ የሚል ጊዜ ላይ ነው ያለነው። Understand ተደራርገን ራሳቸው ልብሳቸውን መርጠው መዝሙር እየዘመርን ነው ትምህርት ቤት ማደርሳቸው። የዛሬ 2 ዓመት ግን chaos ነበረ እና እየተቸገሩ ላሉ ወላጆች ማለት የምፈልገው አንዳንድ ነገሮችን እድገትና time ይፈታቸዋል። እኛ ማንፈታቸው ነገሮች አሉ።
እውነት ነው። በጣም በጣም አዎ። አንዳንድ ነገሮች በፍጹም ሊረዱን የማይችሉት እኛ ኧረ በጣም ብዙ ብዙ ትዝታ ውስጥ ከተችኝ።
ብዙ ነገር አለ። ትዝታ ውስጥ ከተትኩሽ።
አንድ ወንዱ ልጄ 5 ዓመት ምናምን ሆኖ በጣም busy ነኝና ብዙ ጊዜ ለራሴ ብዙ አላረግም ነበር። አሜሪካን ሀገር አራት ልጅ እና ከዛ ሊፕስቲክ ገዛው በ15 ብር ነው 18 ብር በጣም እና ውድ ሊፕስቲክ ነው። በጣም ደስ ብሎኝ ከውጭ መጥቼ ተቀብቻ አስቀመጥኳትና ወደ kitchen ገባሁ ምናምን። ከዛ ጓዳ ገብቶ እሱም ያንን ሊፕስቲክ ይው ተለቅልቆ ተለቅልቆ ሊፕስቲክ ተሰብሯል ምናምን፣ በቃ አቺ 18 ብሬ ወይኔ። ከዛ አሁን ብደበድበው ነው የምፈልገው።
Of course በዛ ሰዓት
ከዛ ትዝ ሲለኝ አንድ ቀን ያድጋል፣ ያገባል።
ያድጋል፣
ይህንን
document ባረገው
ለ girlfriend ኡ እንዲህ አይነት ነው ይሄ ወንድ እንዲህ አይነት ነበር ብዬ የሚገርምሽ I took picture.
Yeah, that's what I'm doing.
ፎቶግራፍ እኔ ለልጆቼ በተለይ ይሄኛው ልጄ የተወለደ ለታ እትብቱ ሲቆረጥ ፎቶግራፍ ነበረው። ከዛ ቀን ጀምሮ ከቤት እስኪወጣ ድረስ የነበር አልበም document ተደርጎ ስጦታ አድርጌ ነው የምሰጣቸው ሲሄዱ። ያቺ ሊፕስቲክም አለች።
በጣም ደስ የሚል ግድግዳ ሁሉ ልሳን ይችላል እኮ።
ታዲያ girlfriend ሲያመጣ አሳየሁለታ፣ ይኸው ነውና ይኸውልሽ boyfriend ሽ ብዬ።
እንዲህ ጉደኛ።
ደስ ይላል።
ሰው መጨረሻውን ማየት ያስፈልጋል። ያድጋሉ።
ያድጋል።
ጊዜያዊ ነው።
አቤት ሲያስታውሱ በጣም ብዙ ነገር ያስታውሳሉ። በጣም ደስ ደስ የሚል ነገር አንቺን ድርቅ ያረግሽ፣ እችን ድክም ያረግሽ
ለእነሱ fun ነው።
ለእነሱ እናታችን እንዲያረገች፣ አባታችን እንዲያረገ የሚሉበት ነውና አሁንም ቀላል ነው አይደለም የምለው፣ በጣም ግን በጣም ከልብ መሆን፣ የእውነት ነው የምልሽ፣ ከልብ መሆን የሚባለው ነገር ቀላል ነገር አይደለም። እኔም I'm sure you know አንደኛ አሁን ለማንም ሰው ህይወት እንትን ላይ ከልብ መሆን፣ ከቀልብ መሆን የሚባለው ነገር በጣም አስፈላጊ ነው ለወላጅ በተለይ። እና እሱ ደግሞ እንዴት ነው የሚሆነው፣ እንዴት ነው የሚገኘው ብለሽ ስትይ፣ አሁን ሳይንስ እንደሚያወራው ይሄ heart brain coherence የሚባለው ነገር፣ ልብና ጭንቅላታችን ማገናኘት፣ ልባና ጭንቅላታችን ስናገናኝ የልብ ምታችን ይረጋጋል። እንዴት ነው የሚገናኘው? ስሜቶቹን clear አድርገው አግኝተዋቸዋል። አንደኛው በ gratitude፣ በምስጋና ውስጥ መሆን፣ ከትንፋሻችን ጋር መሆን፣ ለደቂቃም ቢሆን ሰብሰብ አድርገን ምርጫችንን መምረጥ። አሁን ልጩህባት ወይ እችን ልጅ ወይንስ እስቲ ምን እያሰበች ነው ይሄን ነገር የምትቀላቅለው፣ እንዲህ የምትደፋፋው? ይሄኔ እኮ እቺ ትልቋ chemist ነው የምትሆነው ነው። እና እሱን ማየት የምንችለው እኛ ራሳችን ከልባችን ስንሆን፣ ከቀልባችን ስንሆን፣ የእውነት የልባችን አይን ሲከፈት፣ የልብ አይን መከፈት ለወላጅ በጣም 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 ትልቅ ነገር፣ የምንጸልይበት፣ ልናገኘው የሚገባን። ይህንን ወላጅነት ለእኔ በጣም ትልቅ ሹመት፣ ትልቅ ሹመት፣ ትልቅ post፣ ደግሜ ልሰራው የማልችል። እና አሁን የተሳሳትኩትን በልጅ ልጆች No፣ ገና እየጠበቅኩ።
እየካስሽ ነው? እየጠበቅሽ። እኔ ከአንቺ ስር መጥቼ መማር አለብኝ።
የኔ እናት።
Beautiful፣ ደስ ይላል። ስለ heart brain coherence more ብናወራ ደስ ይለኛል። እና ቅድም እንዳልሽው ይሄ በተለይ ከሀገር ውጭ ስትሆኚ እቺ መረጋጋቷ ከባድ ናት። ከአሜሪካ ወደዚህ የመጣሁበት ዋነኛ ዓላማ ልጄ ናት። የመጀመሪያ ልጄ ናት። ማለት ትንሽ behavioral issue ነበረባት ይገርምሻል በጣም፣ እና severe ነገርም expect አድርጌ ነበረ። So እሷ ስትጮህ የግድ እኔ ወላጅ ከሆንኩ የማምነው መሻል አለብኝ። እሷ ስሜቷ regulate ማድረግ አትችልም። ከበድ ከበድ ያሉ አክሽኖች ትወስድ ነበር። እጇን ትነክስ ነበር። ጭንቅላቷን ከግርግዳ ጋር ታጋጭ ነበር ምናምና በጣም ተጨንቄ ነበር። So ውጭ ካለው stress ጋር ሰርተሽ መተሽ የቤት ውስጥ ኃላፊነት አለና በቃ መምረጥ ነበረብኝ እሷን። እና አንደኛ ያመጣኝ እሷ issue ነው። እንዳልሽው ስትረጋጊ ነገሮች በራሳቸው መቀየር ይጀምራሉ። የትኛውም issue በህይወትሽ ላይ ሲገጥምሽ stressful በሆነ mind አይቀየርም። ነገሮችን በጣም ነው aggravate የሚያደርጋቸው። እና የወላጅ self care ላይ በደንብ ብናወራ፣ አሁን heart brain coherence፣ gratitude እንዴት ነው የሚጠቅመው፣ breathing ኡ ላይ more ብናወራ ደስ ይለኛል።
ደስ ይለኛል። አዎ፣ የሚገርምሽ ይሄ እኛ ድሮ በአያቶቻችን በባህል የምናውቀው እስቲ ከቀልብሽ ሁኚ፣ ከቀልብ ሁን እየተባለ ይባላል እና mindful መሆን ነው። እና አሁን mindfulness ጥናቶች ምን ይላሉ መሰለሽ? አሁን እኔና አንቺ በምንኖረው አይነት ህይወት 48% potential ኣችን is lost። አሁን ኤሚ በ52% ነው የምትኖረው ማለት ነው። በጣም ነው የሚያስፈራው።
በጣም። ምን ማለት ነው?
ምን ማለት ነው? አሁን ትላንትናና ከትላንት ወዲያ እንዴት እንዳለፈ ቶሎ ንገሪኝ ብልሽ አሁን ታመጪዋለሽ?
ልክ ነሽ።
አይደል?
ዛሬ ቅድም ሁሉ ይጠፋል።
ለምንድን ነው በጣም ያለብን መወጣጠር ምናምን፣ በቃ የምንሰራው ነገር ስንጠጣ ከልባችን አይደለም፣ ስንበላ በልተን እንኳን መብላታችንና አለመብላታችንን እስክንረሳው ድረስ፣ አውርተን እንኳን ማውራታችንን እስክንረሳው ድረስ፣ ምክንያቱም ያለው demand እንደዛ ስለሚያዋክብ ነው። እና እሱን ጥናት ስሰማ በጣም ነው ያሳዘነኝና አስደነገጠኝ። እንግዲህ ይሄ ምን ማለት መሰለሽ፣ average ህይወታችን በእንዲህ በግማሽ ጎዶሎ ሆነን እንደው ግማሽ ጎዶሎ የሆነ ሐኪም ቢያክምሽ ይመችሻል?
ቀልብ የሌለው።
አዎ፣ ግማሽ ጎዶሎ የሆነ ዳኛ ዳኝቶሽ ይሆናል። ግማሽ ጎዶሎ የሆነች እናት ያሳደገችው ልጅ ምን አይነት መሪ ነው የሚሆነው? እና I think እንደ ብልሃት ብለን ብንል ሌላውን ሳይንሱን ምናምን ቴክኖሎጂውን እንተውና ድሮ አያቶቻችን እንደሚሉን እስቲ ከቀልባችን ነው፣ እስቲ ከልባችን እንሆን። እንዴት ነው የሚኮነው ታዲያ? እሱ ደግሞ እንዴት ነው የሚኮነው? ይሄ ሁሉ ነገር እየጠራን፣ ይሄ ሁሉ እየጎተተን፣ የሚገርምሽ አንድ ደቂቃ፣ አንድ moment by moment ነው ህይወት አይደል? በቃ ምንም there's nothing፣ የምትቀጥለዋን አናቅም፣ ያለፈችውም አይመለስም። እሱን ነገር በደንብ ገብቶን መረጋጋት እንድንችል ደግሞ አንድ ነገር ብቻ ነው በሰው ሰውነት ውስጥ የሚያረጋጋ፣ እሱም ትንፋሻችን። ልክ ወደ ትንፋሻችን ስንመለስ አሁን ላይ መሆንን፣ አሁን ላይ መገኘትን እንችላለን። ብዙ ጊዜ ትንፋሻችንን አናስብም። እንደውም ስንቸኩል ቶሎ ቁርጥ ቁርጥ ያለ ትንፋሽ በጣም ቁርጥ ቁርጥ ያለ፣ አሁን እኔና ከዚህ ሲሄድ እንደዚህ ሆኜ ከዚህ እንደዛ እንደዛ።
ያስታውቀናል። Shallow ይሆናል።
አዎ። እና እስቲ ህይወት እንድናጣጥመው መለስ ብለን ልብና ጭንቅላታችንን እናገናኝና ይሄንን ብዙ ጥናት አጥንተው heart brain coherence የሚለውን ነገር በምን አመጡት? እንደዚህ እርግት ማለት እንድንችል አንደኛ ትንፋሻችንን ማሰብ፣ ሁለተኛ ምስጋና ውስጥ መሆን። ምስጋና ውስጥ ስንሆን፣ በነገራችን ላይ ምስጋናና ማጉመትመት አንድ ላይ በፍጹም መሆን አይችሉም። እስቲ ሞክሬ ይቻላል?
እያመሰገንሽ ማማረር አይቻልም።
ብዛች ደቂቃ ላይ አይቻልም።
አይሆንም።
Okay። ስለዚህ ያቺ ደቂቃ ላይ ልብና ጭንቅላት መገናኘትን ያመጣል። ከዛ ሌላ emotion፣ አራት emotion ነው ይህንን ነገር ሊያመጣልን የሚችለው። ሁለተኛው appreciation ነው፣ ማድነቅ፣ መደናነቅ፣ አየሩ ሊሆን ይችላል፣ ተክሉ ሊሆን ይችላል፣ እህቴን ሊሆን ይችላል። ሶስተኛው compassion ወይም ርህራሄ። አራተኛው ደግሞ ፍቅር። በቃ ፍቅር የእውነት ልብና ጭንቅላትን ያገናኛል እና ያ የተረጋጋ መንፈስ የሚገርምሽ ሰውነታችን ውስጥ ኬሚስትሪው ይለወጣል። ለ3 ደቂቃ አንድ ሰው ልቡን አረጋግቶ ከትንፋሹ ጋር ሆኖ ምስጋና ውስጥ ቢቆይ ይላሉ። በኮቪድ ጊዜ የተጠና ጥናት ነው። ከ3 ደቂቃ በኋላ ደምሽን ቀድቼ በመረምረው በሽታ የመከላከል ኃይልሽ ለ6 ሰዓት ይጨምራል። Specifically there is an immunoglobulin፣ በሽታ መከላከል ኃይል ያለው ነገር ከፍ ይላል። እንዴ ይሄማ ጠዋት 3 ደቂቃ ማታ 3 ደቂቃ ምን አለን ለ12 ሰዓት ከኮቪድ ነፃ የሆነ ህይወት ልኖር ከበሽታ። ሌላ creativity ያችንን ይጨምራል፣ ማሰብን ይጨምራል፣ መፍጠርን ይጨምራል። እና አሁን የተሻልኩ እናት ልሆን የምችለው ለራሴ 3 ደቂቃ ብወስድ፣ በምስጋና ውስጥ ብሆን፣ ስለ ህይወቴ ሊሆን ይችላል፣ ስለ መፈጠሬ፣ ልጅ ስለተሰጠኝ ሊሆን፣ ስለ አየሩ ሊሆን ይችላል፣ ስለ ፈጣሪ ሊሆን ይችላል። It doesn't matter። በነገራችን ላይ ምስጋና እስከሆነ ድረስ የ heart brain coherence ግንኙነቱን ያመጣል። እንደሱ አይነት ስሜት ውስጥ ስንሆን የተሻለ ከልጆቻችን ጋር እንዴት እንነጋገር የሚለውን ነገር የልባችን መስፋት፣ የመረጋጋት፣ እንደውም አንዱ ጥናት personal coherence ይለዋል፣ is the only way you can have a social coherence። ከልጆቻችን ጋር ይሁን፣ ከባለቤቶቻችን ጋር ይሁን፣ ከስራ ቦታ ጋር ይሁን ውስጡ ሰላም ያለው ሰው፣ ውስጡ ፍቅር ያለው ሰው ነው ሰላም መስጠት የሚችለው፣ ፍቅር መስጠት የሚችለው። እና ከባዶ ብርጭቆ ምንም አይወጣም እላለሁ። እኛ መጀመሪያ መሞላት አለብን፣ መሞላት አለብን።
Wow፣ እና ልጆቼን እያሰብኩ ነው። በጣም ደስ ይላል። ወሰድሽኝ በሀሳብ።
መሞላት አለብን። አንድ ጊዜ የሆንኩትን
Please፣ ደስ ይለኛል።
ትንሿ ልጄ ጋራ አንድ ኬክ ቤት ገብተን ነገርኩት የምፈልገው ነገር፣ ሰው ቤት የሚሄድ ነገር ነው። እና ኬኩን ያዘጋጀ ሰውየው እጁ ንጹህ እንዳልሆነ አየሁ። ግን በእጁ ነካውና በጣም ተቆጣው። ከዛ ልጅ አጠገቤ ነበር፣ እንደዚህ አየችኝ፣ "Mommy, what happened? ዛሬ charge አላረግሽም?"
በዚህ level ታውቅሻለች ማለት ነው።
እነሱንም ስለምላቸው ምን እላቸዋለሁ? እኔ የተሻልኩኝ እናት እንድሆን እኔ መሞላት አለብኝ። ያችን መሞላት ጊዜን ጠይቃቸዋለሁ።
So me time አለሽ?
አዎ፣ ባካችሁ ብዬ። የሚገርምሽ እኔ እነሱ ክፍል እንዲበር ብርግድ አድርጌ ገብቼ አላውቅም። አንኳኩቼ ነበር የምገባው። 6ም ዓመት ሆነው 7 ዓመት እነሱም አይገቡም። አንኳኩተው የሚገቡት። እና mommy መሞላት አለባት እላለሁ። ያውቃሉ። እና ለእነሱም quiet time እሰጣለሁ። እስቲ እስቲ ተሞይ ተሞይና በጣም አሪፍ ጓደኛ እንድትሆኚ፣ አሪፍ እህት እንድትሆኚ፣ ከወንድምሽ ጋር ትምህርት ቤት እንዴት እንደምትውይ ምንትን ለማለት it's important።
ከራስ አይደል የሚጀምር?
ቤታችን ውስጥ እሱን ነገር መለማመድ፣ ማለማመድ ልጆችን ራሱ ምን ጠይቃለሁ መሰለሽ? እኔ የት ነው የምትኖሪው ብዬ ጠይቃለሁ። የት ነው የምትኖሪው?
ሰሚት።
ሰሚት፣ እዛ ሰሚት፣ እዛ ሰሚት። በጣም ብዙ ሰው እየጠየኩ ነው ሰሞኑን። ያኛው ስጠይቅ አቃቂ፣ ያኛው ምናምን አራብሳ ምናምን ሴምሲ። እኔም እንደሱ ል ነበር። የሚዬ አንቺም እዛ አይደለም የምትኖሪ፣ እዚህ ሰውነት ውስጥ፣ ያው እዚህ ሰውነት ውስጥ። እና እሱን ነገር አልተማርንም፣ ልጆቻችንም አልተማሩም። ውጭ ስላለው ነገር ነን ብዙ።
ብዙ መረጃ አለን፣ ስለ ውስጣችን የለን።
የለንም። በጣም ሐኪም ስለሆንኩ ከሚያሳዝነኝ ነገር እኔ አንዳንድ ዲግሪ ያላቸው ሰዎች ጉበታቸው የት ጋር እንደሆነ የማያውቁ ሰዎች አሉ እና እደነግጣለሁ። ምን ማለታችን ነው ላለሁ። እና ወደ ውስጣችን እንመለስ። ልጆች ውስጣቸው እንዲያዳምጡ፣ የሚሰማቸው ነገር ምን እንደሚሰማቸው articulate እንዲያደርጉ እንዲችሉ በተቻለ መጠን እንደሱ አይነት ነገር እኛም እንድንለማመድ እነሱም እንዲለማመዱ ማድረግና ይሄ እንዲህ ስንናደድ እስቲ time out፣ አዎ፣ ተናደን ለራሳችን I think time out ለልጆች ብቻ አይደለም፣ ለልጆች ብቻ አይደለም፣ ለራሳችን time out።
እንዳንነጋገር
እኛ ውስጥ ብዙ፣ እኛ ቤት ውስጥ ብዙ ነገር አለ። በቃ let's come back። እዚህ ውስጥ ብዙ ብዙ ነገር አለ። ብዙ መመራት እንችላለን። Story ስለምወድ ስለ አንድ ሁለት ጓደኛሞች ልንገርሽና ሁለት ጓደኛሞች አብረው ውለው ምናምን አንደኛው ወይ ቁልፌ ጠፋብኝ ይለዋል። ቁልፌን አፋልገኝ እባክህ ትተኸኝ አትሄድ ሲለው እሺ ይለዋል። በቃ ና ያው እስቲ እዛ ጋር እንፈልግ። ይፈልጋሉ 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 በጣም በቃ እና አፋላጊው ደከመውና እንደ ወንድሜ እርግጠኛ ነህ እዚህ ጋ ነው፣ እዚህ አካባቢ ነው የጣልከው ሲለው አይ እሱ እንኳን አይደለም፣ እዚህ ጋር ግን መብራት ስላለ እዚህ ጋር እንፈልገው።
የጣልኩት ግን እዛ ጨለማ ውስጥ ነው አለ ይባላል። እና አንዳንድ ጊዜ መብራቱ ጋር ብቻ አንፈልግ፣ እንምጣ ወደ ውስጥ።
አይደል? መፍትሄ ለብዙ ነገር ከውጭ ነው የምንፈልገው።
በጣም መብራቱ ጋር ነው የምንፈልገው። ምክንያቱም የሁላችንም ጥያቄ በጣም unique ነው። አሁን እንዳንቺ አይነት ልጅ ማንም የለውም፣ አንቺ ብቻ ነሽ ያለሽ።
አይገርምሽም? እሱ topic ላይ ልመጣ ነበር። ይሄ connection ግን እንዴት ነው? ይገርማል። ስለ individual difference ማውራት ፈልጌ ነበር እና እንዳልኩሽ ሌላው በጣም ከባዱ ነገር በወላጅ ማወዳደር በጣም ልጆችን ይሰብራል ብዬ የማስበው እና አንድ አባባል ምንሰማው መሰለሽ፣ እንደ ወላጅ እኛ ገበሬ ነን፣ ድርሻችን የገበሬ ነው እንጂ ፈጣሪ አይደለንም። ገበሬ ስንዴዋን በቆሎ ሁኚ አይላትም፣ አይላትም በፍጹም። ስንዴ ራሱ የሆነ ነገር አለው፣ በቆሎ ለተሰጠው ዘር ግን የሚመች የሆነ environment ኡን create ያደርጋል። ማጠጣት ካለበት ያጠጣል፣ ይኮተኩታል፣ ትበቅላለች። ለበቆሏም እንደዚህና ማወዳደር ስንዴን በቆሎ ሁኚ ማለት ይመስለኛል። ኦ ያከሌ ልጅ አታይም እሱ እንዲሆኑ እና እሱ ላይ please።
የሚገርምሽ የከሌ ልጅ ብቻ አይደለም፣ ወንድምህ ወንድምህን ይኸው ወንድምህ እኮ እንዲህ ነው።
ወንድምህን
ለአንቺ ስለተሰጠሽ ሁለቱ አንድ አይነት ነው። ማን ነው ያለው? አንድ ስንዴ አንድ በቆሎ ነው። ልክ እንደ ቅድሙ እንደ ገበሬው እንዳልሽው እና በጣም ልንጠነቀቅ ይገባል። ልጆችን በማንነታቸው ማክበር፣ በቆሎን እንዳንተ አይነት በቆሎ ከልቡ የሚሰጥ በቆሎ የኔ በቆሎ፣ ስንዴውንም የኔ ስንዴ የምታምር ይህን ሁሉ የምታጠግብ፣ ምክንያቱም ሁሉም የራሱ ስጦታ ስላለው እና በቃ ልንጠነቀቅ ይገባል።
በቆሎ ሆኖ
በጣም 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 ብዙ ደግሞ የሚገርምሽ ልጆቹን የተባለውን ልጅ ከመስበርም ባሻገር ልጆቹን እናጣላቸዋለን። አንዳቸው ለአንዳቸው እኮ እንዳይቆሙ እኮ ነው የምናደርጋቸው። አንዳንዴ እኔ አባቴ እሷን ነበር የሚወደው፣ የእሷ ፀጉር ቆንጆ ስለነበረ በቃ በእንደዛ አይነት እንኳን እንትንና በወላጅነታችን unique መሆናቸውን በማንነታቸው ማክበር፣ በማንነታቸው መውደድ I think ትልቅ ነገር ነው ብዬ እላለሁ።
የድሮ እናቶች አሁን ብዙ ጊዜ ይላሉ አይደል፣ የእናት ሆድ ዥንጉርጉር ይባላል። አምስት ልጅ ቢኖርሽ የተለያየ ማንነት። እኔ አሁን በልጆቼ ላይ ራሱ ያሉ ሁለት ናቸው ገና 4ና 6 እና completely የተለያየ identity። እቺ የምትወደው ሌላ፣ ራሷን express የምታደርግበት ነገር ሌላ፣ anger ሯን የምትገልጽበት መንገድ ሌላ፣ ያኛው ሌላ እና እንዳልሽው respect አድርጎ ቢቻል የተሻለ ሆኖ ወደ መልካም ነገር guide ለማድረግ መሞከሩ
እውነት ነው እውነት ነው እውነት ነው።
ይሻላል ብዬ አስባለሁ እንጂ comparison ማለት I know the feeling አውቀዋለሁኝ እና እንትንም ይፈጥራል የቅናት ስሜት ካደግሽም በኋላ።
እኮ እሱን እኮ ነው የምልሽ። የሚያሳዝኑ ይለያያሉ እኮ በቃ።
ይለያያሉ።
ይለያያሉ።
የራሳቸውን ነገር appreciate እንዳያደርጉ ይሆናሉ።
ያደርጋቸዋል።
So በተሰጣቸው life even አሁን profession ቅድምም ነካክተነዋል እና እያንዳንዱ ሰው የሚሳካለት ወይም outshine የሚያደርገው ወደዚች ምድር ስንመጣ ልንሰጥ የመጣነው ነገር ይለያያል። አንዳንዱ footballer ሊሆን ይችላል፣ አንዳንዱ academically ሊሄድ ይችላል፣ የንግድ ሰው ሊሆን ይችላል። እና ግን ያው ዓለም ያሰመረልን ነገር ስላለ እዛ ውስጥ fit ስላላረገ ብቻ በጣም ሞራላቸውን እየቀጠቀጥን unique ማንነታቸውን እንዳይጠቀሙ ብዙ የተሰበሩ ልጆች አሉ። እኔ ማትሪክ ሳያመጣ ራሱን ያጠፋ ልጅ አውቃለሁ። እና ከላይ የሰራቸው በዚህ መልኩ የሚያዩ ይመስልሻል? አንድ ኢንጂነር የሆነውንና አንድ መንገድ ለሚጠርገው ልጁ እንደው የተለየ ምልከታ የሚኖረው አይመስለኝም። እና respect ማድረግ ያስፈልጋል ብዬ አስባለሁ።
በጣም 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 I think በእኛ culture እንዳልሽው እሱ ነገር ከባድ ነው። ግን እንደገና እኛ ጋር ነው የምመለሰው። እኔ ራሴ እንደ ወላጅ ነው። አንዳንድ ወላጅ ገና ህይወቱን በልጆች ውስጥ ለመኖር የሚሻ ብዙ አለ።
እኔ አልተማርኩም፣ ስለዚህ ልጆቼ እንዲህ አይነት ዲግሪ እንዲኖራቸው ብሎ በዛ ውስጥ ራሱን ማግኘት የሚፈልግ፣ ራሳችንን እንጠይቅ። ለምናረገው ነገር ለምንድን ነው ይሄን ነገር የማረገው? Why? When we have strong why የተሻለ ገፍተን እንሰራለን ለምንሰራው ነገር። እና እንጠይቅ። በቃ ልክ ነኝ ወይ? ይህን ነገር ልክ ነኝ ወይ? ይቅርታ ብሎ ደግሞ መጠየቅ አንፍራ። I think ይቅርታ የሚጠይቅ ሰው ትልቅ ሰው ነው። በተለይ ልጆቹን ይቅርታ የሚጠይቅ ሰው፣ ልጆቹን ይቅርታ የሚጠይቅ ሰው እንዴት ይቅርታን የሚያውቁ ልጆች ማሳደግ ይችላል።
Exactly። አሁን እሱ ላይ በጣም አንደፍርም እንደ ወላጅ፣ በጣም ego አለን እኮ አይደል? ስለዚህ የሚመስለኝ ይቅርታ በል ነው የምንላቸው፣ እኛ ግን ይቅርታ አንልም። ስለዚህ deep inside እኛ ይቅርታ ማንለው ይቅርታ ጥሩ ነገር እንዳልሆነ ነው የሚሰማን ማለት ነው። ከሆነ ለምን አንለውም? ይቅርታ ማነስ ካልሆነ እኮ ነው ብለን ስለምናስብ ነው።
ነው እንጂ ታዲያ
ካልሆነ አድርገን ነው ማሳየት።
በቃ የእውነት።
ምክንያቱም በተግባር ነው ልጆች የሚለወጡት።
ደግሞ ለሌላ ሰው ሳይሆን የእውነት ስናጠፋ ልጆቻችን ይቅርታ መጠየቅ እንዴት humble እንደሚያደርጋቸው፣ ህይወታቸው ላይ ትልቅ ትልቅ እንትን ያመጣል።
ለውጥ ያመጣል።
በጣም።
That's beautiful። ወደ መጨረሻ እየተቃረብን ነው። እንግዲህ በዚህ ዘመን I think ወላጅነትን በጣም ከባድ ከሚያደርጓቸው ነገሮች አንዱ social media ው ነው ብዬ አስባለሁ። እና social media አሁን ላለው ትውልድ በጣም አሪፍ ነገርም ይዞ መጥቷል እና እንደ እሳት ነው ብዬ አስባለሁ። እንግዲህ እሳትን properly ከተጠቀምሽበት ህይወት ያቀላል፣ ምግብ ይበስልበታል። Management ኡን ካልቻልሽ ደግሞ ያው ቤት ያቃጥላል። እና እንዴት ነው influence ኡ፣ እንዴት balance እናድርገው?
I'm sorry፣ ይህንን መልስ እኔ መመለስ አልችልም፣ የ social media ሰው ስላልሆንኩኝ። አንድ ነገር አውቃለሁ። የአንድ ሰው ህይወት ማንነት አስተሳሰቡ እንደሆነ አውቃለሁ። አስተሳሰቡ ደግሞ የሚመጣው ከሚያየው፣ ከሚሰማው፣ አብሮት ከሚውለው ሰው ነው። እና በዚህ በ social media ውስጥ ለሚውል ሰው ያ ማንነት ነው የዛን ሰው ህይወት የሚቀርጸው። ልጆቹ ጋር ከመሄዴ በፊት እኔ ወላጆቹ ጋር ነው የሚሄደው። ይቅርታ። ስለዚህ እኔ personally ብታምኝም ባታምኝም አንድ አይነት ይሄ እንደዚህ garbage የሆነ ነገር የለኝም። ስልኬ ላይ ብትከፍቺው የለም፣ ምንም ነገር የለኝም። የምፈልገው guard ማረገው በጣም ነው። ሰዓቴን guard ማረገው፣ የምነጋገረውን የማናገረውን ሰው ጋር የምሰማውን ነገር በጣም ነው የምጠብቀው። ፈሪ ያሰኘኛል። ብዙ ነገር አላቅም። አዎ፣ ግን ይሄ social media የሚባል ነገር erode እያደረገ ነው ማንነታችንን ካልመረጥን በቀር እላለሁ። እና ራሱ መጀመሪያ ወላጅ የሆነው ሰው ራሱን መግታት መቻል፣ ከዛ በኋላ I hope አንድ የሚገታ ነገር ካልመጣ ለእኛ ሀገር በተለይ ጥፋት ውስጥ የሚከተን ይመስለኛል፣ ያስፈራኛል። በዚህ አጋጣሚ በዚህ ሙያ ላይ ላላችሁ ሰዎች ለምታዩን፣ ዝም ብላችሁ ስንጠፋ ዝም አትበሉን፣ ተመልከቱን፣ መላበሉን እላለሁ።
በጣም ደስ ይላል። እንግዲህ ወደ መጨረሻ እናት ለሆንን፣ ወላጅ ለሆንን፣ አሳዳጊ ለሆንን እንደው tip ካለሽ፣ የቀረ አለ የምትይው ነገር ካለ፣ እንግዲህ ይህን በማድረጌ በቃ አሁን ላይ ሳስበው ደስ እሰኝበታለሁ ከምትዩ ከእናትነት ጉዞሽ የምትይ ነገር ካለ።
Thank you። የሚገርምሽ ከእናትነት ጉዞ እኔ ከሄድኩበት ሳይሆን አሁን ላይ እናንተ ያላችሁበትን ቦታ አይና በጣም ብዙ ብዙ ነገር መልካም ነገር አላችሁ። ጫናችሁ በጣም የበዛ ነው። ታሳዝኑኛላችሁ። ግን at the same time ያላችሁ privilege፣ አሁን ያላችሁ privilege ሰፊ ነው። የተሰጣችሁን ነገር ግን እንደው ታውቁታላችሁ ወይ? ይህንን የክቡር ክቡር የሆነ የወላጅነት ስልጣን፣ የወላጅ መሆን ወላጅ መሆን እስከ ትንሽ ጊዜ ድረስ ለነዛ ወጣቶች፣ ለነዛ ህፃናቶች ፈጣሪ መሆን ነው። ፈጣሪ መሆን ማለት ህይወታቸው በሙሉ የእነሱ ብቻ ሳይሆን ልጆቻቸው፣ የልጅ ልጆቻቸው ላይ የሚደርስ አሻራ ነው የምታስቀምጡት። እና በዚህ ደረጃ አልገባኝም እኔ ሳሳድግ። እሺ። እና አሁን በቃ ታሳሱኛላችሁ እና ነቅንቄ ይሄ ክብር፣ ይሄ ቦታ ገብቶሻል የሚዬ፣ ገብቶሻል፣ በእነዚህ ልጆች ውስጥ የሚሆነው ነገር እዚህ ዓለም ላይ ምን ሊሆኑ እንደሚችሉ ገብቶሻል። አንቺ ዛሬ የዘራሽው ነገር እንደሆነ ሰባት ቤት ድረስ ሊደርስ የሚችለው ገብቶሻል።
እሷን part ግን ቅድም አላልሽልኝም። Genetically የሚሄደውን ማንነት anger ቢሆን ጥላቻ ቢሆን እንደሆነሽ ብታልፊያት።
የሚገርምሽ የልጆቻችን ማንነት ገና በእርግዝና ጊዜ በእርግዝና ጊዜ እናት አባት የሚሰማቸው ስሜት ለዛ ህፃን፣ ለዛች ህፃን ማንነት፣ behavioral የጤናቸው መሰረት ነው የሚሆነው።
ይሰራል።
አሁን ማን ያስበዋል? ማህፀን ውስጥ ያለ ልጅ እኔ ስነጫነጭ በመዋሌ የዛ ልጅ ህይወቱ ሊበላሽ ይችላል ብላ የምታስብ ብዙ እናት ላትኖር ትችላለች። ሳይንስ ግን በእርግጠኛነት የደረሰበት የአንዲት እናት ናትና ሆዷ ውስጥ ብቻ ያለው አለ ከውጭ ሆኖ የሚናገረው አባት ለዛ ለጽንስ ምን አይነት ኃይል እንዳለው እና ይሄ ወላጅነት ማለት እንዴት ትልቅ ክብር እንደሆነ፣ ዲግሪ የሌለው ክብር። አሁን መልሽና ዲግሪ ያሰጭልኝ እባክሽ። እሱ ነው የኔ።
እሱ ላይ መስራት አለብን። Exactly.
እና I know በቃ በ reverence ልንሰራው የሚገባ ነገር ነው። አይዞሽ፣ የዛሬው ቤት መቆሸሽ፣ የዛሬው በቂ ግሮሰሪ አለመኖር ያልፋል የኔ እህት። ዛሬ ግጭቱ ያልፋል። እዛ ህፃን ልጅ ላይ፣ እዛች ህፃን ልጅ ላይ ግን የምትቀርጭው ነገር ከትውልድ ትውልድ ነው የሚሻገረው እና ይሄንን ፈጣሪ ያስችላችሁ ነው። ሀገራችን 97% አማኝ ነው እና በየእምነታችን ለዚህ ትልቅ ትልቅ ኃላፊነት ለሀገር ተስፋ፣ ለሀገር ተስፋ፣ ለዓለም ተስፋ ሊሆኑ የሚችሉ ሰዎች እንደሆነ የምታሳድጉት እያወቃችሁ በቃ በጸሎት በ wisdom ይህንን ጊዜ ያሳልፉ። ሌላ በጣም አጭር ናት። በጣም ብዙ ይመስላል፣ ረጅም ይመስላል ምናምን። አሁን ስታስቢው አሁን 11 ዓመት እንዴት ነው የሚያልቀው ምናምን፣ ግን በቃ ልቅ ትላለች። ልቅ ትልና wow እንኳን ያኔ እንደው ጭክን ብዬ ይህን ነገር ከልብ የሰራሁት እንድትይ አድርግሽ፣ እንድትል ያድርግህ። አዳማጭ ወላጆቻችንን ይሄን እላለሁ።
Wow፣ በጣም ደስ ይላል። ባያልቅ ሁሉ ብዬ እየተመኘው እጅግ አድርጌ አመሰግናለሁ ዶክተር ሰላም። በእርግጠኝነት በሌላ ጊዜ ደግሞ በሌላ topic እንገናኛለን ብዬ አስባለሁ። ያክብርልኝ። ተመልካቾቻችን፣ እስካሁን ስትከታተሉ የነበራችሁት ኤሚስ ፖድካስት ነው። በዛሬው መሰናዶዬ እንግዳ የነበረችው ሁላችንም የምንወዳትና የምናከብራት ዶክተር ሰላም ነበረች። በቆይታችን በርካታ ቁም ነገሮችን እንደጨበጣችሁ ባለሙሉ ተስፋ ነን። ይህን ሀሳብ ከወደዳችሁት ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።